አምበላይ ፈረስና የተቀመጠበት። ከዚህም በኋላ ሰማይ ተከፍቶ አየሁ። እነሆም አምበላይ ፈረስ ወጣ። የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈረዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ወንዶች አሉ። ከእርሱም በቀር አንድ ስንኳን የማያውቀው የተጻፈ ስም አለው። በደም የታለለ ልብስም ለብሰዋል። ስሙንም ቃለ እግዚአብሔር አሉት። የሰማይ ጭፍሮችም ንጹሕ የብርሃን ልብስም ለብሰው በአምበላዮችም ፈረሶችም ተቀምጠው ይከተሉት ነበር። አሕዛብም ይመታበት ዘንድ ከአፉ የተሳለ ሰይፍ ይወጣል። እርሱም በብረት ዘንግ ይጠብቃቸዋል። ከአፉ የተሳለ ሰይፍም ይወጣል። እርሱም በብረት ዘንግ ይጠብቃቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የቁጣውን መቅሰፍት ወይን መጭመቂያ ይረገጣል። በልብሱ ላይና በጎኑ ላይ የነገሥታት ንጉሥ የጌቶች ጌታ የሚል ስም ተጽፎበታል። ከዚህም በኋላ አንድ መልአክ በፀሐይ ላይ ቆሞ አየሁ። በታላቅ ቃልም እየጮኸ በሰማይ መካከል ለሚበርሩ አዕዋፍ ሁሉ እንዲህ አለ፦ ኑ ወደ ታላቅ ወደ እግዚአብሔር በዓል ተሰብሰቡ። የነገሥታቱን ሥጋ፣ የሻለቆችንም ሥጋ፣ የኃያሉንም ሥጋ፣ የፈረሶችንና የፈረሶችንም ሥጋ፣ የጌቶችንና የባሪያዎችንም ሥጋ፣ የታናናሾችንና የታላላቆችንም ሥጋ ትበሉ ዘንድ ተሰብሰቡ። ከዚህ በኋላ ያ ቀድሞ ያየሁት አውሬ ወጣ። የምድር ነገሥታትንም ያን በአምበላይ ፈረስ የተቀመጠውንም ከነሰራዊቱ ይወጉት ዘንድ ከነሰራዊታቸው ከእርሱ ጋር ተሰብስበው አየሁ። ያን በአምበላይ ፈረስ የተቀመጠውንም ከነሰራዊቱ ይወጉት ዘንድ ከነሰራዊታቸው ከእርሱ ጋር ተሰብስበው አየሁ። ከዚህም በኋላ አውሬው ተያዘ፣ በእርሱም ፊት ተአምራትን አደረገ። የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ የሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለትንም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትንም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። የሰማይ ወፎችም ሁሉ ከሥጋቸው ጠገቡ። የሰይጣን መታሰር። ከዚህም በኋላ ሌላ መልአክ ከሰማይ ሲወርድ አየሁ። የጥልቁን መክፈቻና ታላቁን ሰንሰለትም በእጁ ይዞ ነበር። የቀደመውንም እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን ያዘ፣ 1000 ዓመትም አሰረው። እርሱም ዲያብሎስና ሰይጣን የተባለውንም ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተምም አደረገበት። ከዚህም በኋላ ዙፋኖች ተዘርግተው የሰው ልጅም በላያቸው ተቀምጦ አየሁ። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃልም ለተገደሉት ነፍሳት ቅን ፍርድን ፈረደላቸው። ለአውሬውና ለምስሉም ያልሰገዱትን በግንባራቸውና በእጃቸው ላይ ምልክትንም ያልጻፉትንም አየሁ። እነርሱም ከክርስቶስ ጋር 1000 ዓመት ኑረው ይነግሣሉ። ሌሎች ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ አይነሱም። ይህችም የመጀመሪያይቱ ትንሣኤ ናት። አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው። ከእንግዲህ ወዲህ በእነርሱ ላይ ሁለተኛው ሞት ሥልጣን የለውም። የእግዚአብሔርና የክርስቶስ ካህናት ይሆናሉና ከእነርሱም ጋር 1000 ዓመት ይነግሣሉ። 1000ም ዓመትም በሚፈጸም ጊዜ ሰይጣንን ከእስራቱ ይፈታል። በአራቱም የምድር ማዕዘን ያሉትን አሕዛብ ያስት ዘንድ ጎግንና ማጎግንም ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውንም እንደ ባሕር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና ቅድስቲቱንም ከተማ ከበቡ። ያሳታቸውንም ዲያብሎስ አውሬና ሐሰተኛ ነቢይም ወዳሉበት ወደ እሳትና ወደ ዲኑ ባህር ተጣለ። ለዘላለምም እስከ ዘላለም በመዓልትና በሌሊት ይሰቃያሉ። የመጨረሻው ፍርድ። ከዚህም በኋላ ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውንም አየሁ። ሰማይና ምድርም ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህም በኋላ ታናናሾችንና ታላላቆች ሙታንን በዙፋኑ ፊት ቆመው አየሁ።
ሰማይና ምድርም ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህም በኋላ ታናናሾችና ታላላቆች ሙታንን በዙፋኑ ፊት ቆመው አየሁ። መጽሐፍትም ሁሉ ተገለጡ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት እንደተጻፈ መጽሐፍትም ሁሉ ተገለጡ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት እንደተጻፈ እንደ ሥራቸው መጠን ፍርድ ተሰጣቸው። ባሕርም በውስጧ ያሉ ሙታንም ሁሉ መለሰች። ሞትና ሲኦልም በእነርሱ የነበሩትንም ሙታን መለሱ። ምድርም በውስጧ ያሉትን ሙታን መለሰች። ሁሉም እንደ ሥራቸው ፍርድ ተሰጣቸው። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ የማይገኘው ሁሉ በእሳት ባሕር ውስጥ ይጣላል።